ቻናል ኢትዮጵያ።
እግዚአብሔር እግዚአብሔር መሐሪና ታጋሽ፣ መሐሪና ታጋሽ፣ የሕዝቡን ልመና በምሕረቱ መላሽ፣ በምሕረቱ መላሽ፣ ከደዌ ከኃጢአት በይቅርታ ፈዋሽ፣ በይቅርታ ፈዋሽ፣ ታምራቱን ሰርቶ የሰው ሕይወት አዳሽ፣ የሰው ሕይወት አዳሽ።
በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ወገኖች ያላችሁበት ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ? ዛሬ የተለየውን ፕሮግራማችንን ሰኪና የሚለውን ይህንን ፕሮግራም ሁለተኛውን ክፍል ዛሬ አብረን እንመለከታለን። እንግዲህ እዚህ ጋር እንደምታዩት ባለፈውም ጊዜ ባለፈው ትምህርታችን የተከታተላችሁት ለማብራራት እንደሞከርኩኝ ሰኪና ወይም ሸካይና ማለት የእግዚአብሔር የሚታይ መገኘት ማለት ነው። የእግዚአብሔር በክብር በሕዝቡ መካከል መሆን ማለት ነው። የእግዚአብሔር በቤተ መቅደስ ውስጥ በክብር መገለጥ ማለት ነው። የእግዚአብሔር ከሕዝቡ ጋር በጣም የቀረበ ግንኙነት መኖሩ ማለት ነው። እግዚአብሔር ሁል ጊዜ ከሕዝቡ ጋር መገናኘት ይፈልጋል። ሕዝቡን ክብሩን ሊያሳየው ይፈልጋል። ሕዝቡን በመገኘቱ መባረክ ይፈልጋል። ነገር ግን ሕዝቡ አብዛኛውን ጊዜ ከእግዚአብሔር ወደ መቅረብ ይልቅ ከእግዚአብሔር መራቅን ይመርጣል። ያ ደግሞ የእግዚአብሔርን ልብ ሁል ጊዜ ያሳዝናል። ስለዚህ ዛሬ ሁለተኛውን ክፍል እናያለን። ነገር ግን ሰኪና የሚለው የእግዚአብሔር የሚታይ መገለጥ ወይም መገኘት ማለት ነው። እዚህ ጋር እንደምትመለከቱት እግዚአብሔር አምላክ ለሙሴ እንደተናገረው ቤተ መቅደስ ስሩልኝ፣ ቤተ መቅደሱ ደግሞ ሁለት ክፍሎች ይኖሩታል። ይህ እንግዲህ ውጭኛው ክፍል ወይም አደባባይ ከሚባለው ከሶስተኛው ክፍል ሌላ ማለት ነው። የመጀመሪያው ክፍል ቅዱስ ቦታ፣ ሁለተኛውና የውስጠኛው ክፍል ቅድስተ ቅዱሳን የሚባል ቦታ ነው። በዛ ቦታ ውስጥ እግዚአብሔር አስርቱን ትእዛዛት ለሙሴ ሰጥቶ ነበር። ሳጥን ወይም ታቦት ስራና በዛ ውስጥ አስርቱን ትእዛዛት አስቀምጥ ብሎ እግዚአብሔር ለሙሴ ሰጥቶት ነበር። እዚህ ላይ እንደምትመለከቱት ታቦቱ ወይም ሳጥኑ ከግራር እንጨት የተሰራ ሆኖ በወርቅ የተለበጠ መሆኑን እንመለከታለን እዚህ ላይ። በዛ ላይ ደግሞ ሁለት መላእክት የሚመስሉ ከወርቅ የተሰሩ ክሩቤል እንዲቆሙ እግዚአብሔር አዞ ነበር። በክሩቤሉና በሳጥኑ መካከል የሚገኘው ስፍራ የስርየት መክደኛ ይባላል። የስርየት መክደኛ በዛ ስፍራ የእግዚአብሔር ክብር ይገለጣል ማለት ነው። እግዚአብሔር በዘጸአት ምዕራፍ 25 ቁጥር 22 ላይ ለሙሴ እንዲህ አለው፣ በምስክሩ ታቦት ላይ ባሉት በሁለቱ ክሩቤል መካከል በስርየት መክደኛው ላይ በዚያ እኔ ካንተ ጋር እገናኛለሁ አለው። ስለዚህ ያ ስፍራ የስርየት መክደኛ የሚባለው በስርየት መክደኛው ወይም በታቦቱ ክዳን ላይና በክሩቤሎቹ መካከል የሚገኘው ስፍራ እሱ የስርየት መክደኛውን ማን ነው ሸካይና ወይም እግዚአብሔር የሚገኝበት እግዚአብሔር ራሱን የሚገልጥበት ቦታ ነበር። በዛ ስፍራ ካንተ ጋር እገናኛለሁ አለው። ስለዚህ ያ ስፍራ በምድር ላይ በጣም የተቀደሰ የሚባለው ስፍራ ነው። እግዚአብሔር ከሕዝቡ ጋር የሚገናኝበት የነበረ በተለይ ከሙሴ ጋር ከባሪያው ከሙሴ ጋር የሚገናኝበት የነበረ ስፍራ ነው። በኋላ ላይ እመጣበታለሁ። ነገር ግን አንድ ነገር አሳስቢያችሁ ላልፍ እፈልጋለሁ በዚህ ትምህርት ላይ። በመጀመሪያ በታቦቱ ውስጥ ያለው አስርቱ ትእዛዛት የእግዚአብሔር ትእዛዛት ናቸው። የእግዚአብሔር ሕግ፣ እግዚአብሔር ፍርዱን ትእዛዙን የሚያደርገው በሕጉ መሰረት ነው። ፍርዱን የሚያስተላልፈው በሕጉ መሰረት ነው። ስለዚህ ከታች የእግዚአብሔር ትእዛዛት ወይም ሕግጋት አሉ። በማንኛውም መልኩ እግዚአብሔር ከሕግጋቱ ጋር ከትእዛዙ ጋር የሚቃረን ነገር መቼም ቢሆን አያደርግም። ነገር ግን ከላይ ደግሞ የስርየት መክደኛ፣ የስርየት መክደኛ ማለት የምህረት ወንበር እንደማለት ነው። Mercy seat ይላል በእንግሊዝኛ። የምህረት መቀመጫ ማለት ነው። የእግዚአብሔር ምህረት መገለጫ። ስለዚህ ሙሴ ወይም ካህናት፣ በተለይ ካህናት ለእስራኤላውያን በዓመት አንድ ጊዜ ስርየት በሚያደርጉበት ጊዜ ደሙን ይዞ ካህኑ ወደ ቅድስተ ቅዱሳን ገብቶ በዛ በስርየት መክደኛው ላይ ደሙን ይረጫል። ኃጢአቱን የተናዘዘ ኃጢአተኛ በዛ ስፍራ የኃጢአቱን ይቅርታ ያገኛል ማለት ነው። ስለዚህ እግዚአብሔር በዚህ ስፍራ ከሕዝቡ ጋር የሚገናኝበት ስፍራ ነው። ዛሬ በክፍል 2 የምንመለከተው የት ነህ የሚል ነው። የት ነህ? እግዚአብሔር ክብሩን ሊገልጥልህ ይፈልጋል። እግዚአብሔር በሸካይና ወይም በሰኪና ውስጥ እንድትኖር ይፈልጋል። እግዚአብሔር በመገኘቱ ሊያረሰርስህ ይፈልጋል። መንገዱን ሊያሳይህ ይፈልጋል። ሚስጥሩን ሊገልጥልህ ይፈልጋል። ነገር ግን አንተ፣ አንቺ የት ነሽ? የት ነህ የሚል ነው የዛሬው ትምህርታችን። የት ነህ ስንል ከመገኘቱ መኮብለልም አለበት። የት ነህ ተብሎ የሚጠየቅ ሰው ከመገኘቱ ከእግዚአብሔር ክብር ከሰካይናው የኮበለለ ሰው ነው ማለት ነው። የት ነህ ያለው? የት ነህ የምትገኘው? በምን ሁኔታ ውስጥ ነው የምትገኘው? ከእግዚአብሔር ጋር ያለህ ግንኙነት ምን ይመስላል? ከእግዚአብሔር ጋር ያለሽ ግንኙነት ምን ይመስላል? የቱ ጋር ነሽ? ሰው በእግዚአብሔር ሀልዎት ወይም በእግዚአብሔር መገኘት ውስጥ መኖር ሊመርጥ ይችላል፣ ወይም ደግሞ ከዛ መኮብለል ሊመርጥ ይችላል። ከመጽሐፍ ቅዱስ ውስጥ ጥቂት ምሳሌዎችን አብረን ዛሬ እንድንመለከት እፈልጋለሁ። ከሁሉም አስቀድሞ በእግዚአብሔር መገኘት ውስጥ በየጊዜው እየተገኘ ትልቅ በረከቱን ይካፈል የነበረው ሉሲፈር ከመላእክቶች አንዱ የነበረ፣ በተለይ ወደ እግዚአብሔር ከሚቀርቡ ክሩቦች አንዱ የነበረ ነበረ። ትልቅ ክብር የተሰጠው፣ ነገር ግን አሁን በዛ ስፍራ የለም። ነገር ግን ያም ቦታ ጥሎ ኮበለለ። ከእግዚአብሔር ቃል በሕዝቅኤል ምዕራፍ 28 ከቁጥር 11 ጀምሮ የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ ስለ ጢሮስ ንጉሥ ሙሾ አውርድ፣ እንዲህም በለው ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ ፍጹም ውበትን የተላበስህ የፍጹምነት ምሳሌ ነበርህ ይላል። ምንም ያልጎደለብህ ነበርህ። ፍጹምነትን የተላበስህ ነበርህ። ውበትን የተሞላህ ነበርህ። በትልቅ ክብር ውስጥ ነበርክ። በእግዚአብሔር ዙፋን ዙሪያ የምታገለግል ነበርክ። ትልቅ ዕድል የተሰጠህ፣ ትልቅ ጸጋ የተሰጠህ፣ የእግዚአብሔር ክብር በአንተ ላይ ሁል ጊዜ ይንጸባረቅ የነበረ በውበት የተሞላ። ወገኖቼ ውበታችን እግዚአብሔር ነው። ጥበባችን እግዚአብሔር ነው። ማስተዋላችን እግዚአብሔር ነው። ድላችን እግዚአብሔር ነው። ክብራችን እግዚአብሔር ነው። እግዚአብሔር በጥበብ ሞልቶት ነበር። ሉሲፈር በማስተዋል ሞልቶት ነበር። በሚያስገርም ውበት ሞልቶት ነበር። በእግዚአብሔር የአትክልት ቦታ በኤደን ነበርህ ይላል። እያንዳንዱ የከበረ ድንጋይ አስጊጦህ ነበር። ምንም የጎደለበት ነገር አልነበረም።
ነገር ግን ታች ቁጥር 17 ላይ ወረድ ብለን ስንመለከት እንዲህ ይላል፣ በውበትህ ምክንያት ልብህ ታበየ ይላል። በውበትህ ምክንያት፣ በክብርህ ምክንያት፣ ከእግዚአብሔር በተቀበልከው ነገር ምክንያት ልብህ ታበየ። ወገኖቼ ይህ ትምህርት ታሪክ ለመናገር ሳይሆን ለእኛ ትምህርት ይሆን ዘንድ ነው። አንዳንዶቻችን እግዚአብሔር ጸጋ በዝቶልን ብዙ ከመማራችን የተነሳ እግዚአብሔርን ቤት ጥለን ኮብልለናል። ከእግዚአብሔር ክብር ሸሽተን ርቀናል። የረዳንን እግዚአብሔርን ረስተን፣ ከአመድ ያነሳንን እግዚአብሔርን ረስተን፣ ያከበረንን እግዚአብሔርን ረስተን፣ እውቀታችን ስለደረጀ ከሌሎች ተሽለን ስለተገኘ ዛሬ እግዚአብሔር የማስፈልገን መስሎ ታይቶን የኮበለልን ሰዎች እንኖር ይሆናል። ይህን ቃል የምታደምጡት ወገኖቼ ውበታችሁ፣ ክብራችሁ፣ ከእግዚአብሔር የተቀበላችሁት በረከት ከእግዚአብሔር እንዳያርቃችሁ ጸሎቴ ነው። እንዲህ ይላል፣ በውበትህ ምክንያት ልብህ ታበየ፣ ከክብርህም ታላቅነት የተነሳ ጥበብህን አረከሰ ይላል። ከክብርህ ታላቅነት የተነሳ ጥበብህን አረከሰ። ከእግዚአብሔር ራስህን ለየ። እኔ ያውቃለሁ አልክ ይላል። በጣም የሚያሳዝን ነው። በኢሳይያስ ምዕራፍ 14 ቁጥር 13 እና 14 ላይ ደግሞ በልብህ እንዲህ አልህ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት ጋር ከፍ አደርጋለሁ፣ ራሴንም እንደ ልዑል አደርጋለሁ አለ። በልብህ። ለዚህ ነው መኮብለል የሚጀምረው ከልብ ወይም ከአእምሮ ነው። ከእግዚአብሔር ሐሳብ ግልጽ ከሆነው ከእግዚአብሔር መርህ፣ ከእግዚአብሔር ትእዛዝ፣ ከእግዚአብሔር ቃል ውጪ ወጥተን ራሳችንን ከፍ ለማድረግ ስንል የእግዚአብሔርን ቃል በእምነት ከመቀበል ይልቅ በመጠራጠር ራሳችን ውስጥ፣ ጭንቅላታችን ውስጥ፣ በዙሪያችንም በሚገኙት ሰዎች ጭንቅላት ውስጥ ጥያቄ ስንፈጥር በልብህ ይላል እግዚአብሔር ቃል እንዲህ አለ፣ ወደ ሰማይ አርጋለሁ፣ እኔ ከዚህ የተሻልኩ ልሆን እችላለሁ፣ ይህ ስፍራ አይመጥነኝም፣ እግዚአብሔር የሰጠኝ አይበቃኝም፣ እግዚአብሔር ያደረገልኝ በቂ አይደለም ማለት ጀመርክ ይላል። ምንም የጎደለበት አልነበረም። በየቀኑ በእግዚአብሔር ክብር ውስጥ ያረፈ ያደረ ከእግዚአብሔር በረከት የጠገበ መልአክ ነበር። ነገር ግን በልቡ እንዲህ አለ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ጋር አስተካክላለሁ። ማንም ራሱን ከእግዚአብሔር ጋር ማስተካከል አይችልም። ምንም ያክል ሀብት ቢኖርህ እግዚአብሔር አይደለህም። ምንም ያክል የተማርክ ብትሆን አምላክ አይደለህም። ምንም ያክል የተዋብሽ ብትሆኚ አምላክ አይደለሽም። ለእግዚአብሔር የሚገባውን ክብር መስጠት ትልቁ ጥበብ ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው የተባለውም ለዚህ ነው። ነገር ግን ሰይጣን ወይም ሉሲፈር፣ ያኔ ሰይጣን አልነበረም፣ ሉሲፈር የሚባል ነበር። በልብህ እንዲህ አለ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ፣ ከመላእክቱ በላይ ከፍ አደርጋለሁ፣ ከእኩዮቼ ከኔ ጋር ከተፈጠሩት በላይ ራሴን ከፍ አደርጋለሁ አልህ። ራሴንም እንደ ልዑል እንደ እግዚአብሔር እንደ ክርስቶስ ራሴንም አደርጋለሁ አልህ ይላል። ይህ ደግሞ ወገኖቼ ከእግዚአብሔር ፊት እንዲወድቅ አደረገው።
በራእይ ምዕራፍ 12 ላይ እንደሚናገረው ሰይጣን ትዕቢቱ ቀጠለበትና በሰማይ ከፍተኛ ጦርነት እንዲከሰት አደረገ። ፍጹም በነበረው በእግዚአብሔር ገነት ውስጥ፣ ፍጹም በነበረው ሰላም በነበረው በእግዚአብሔር ማደሪያ ዙሪያ ሰይጣን ውዥንብር አስነሳ። ጥርጣሬን ዘራ። እኔ እበልጣለሁ ማለትን አመጣ። ክብሬ ይታይ እንደ ልዑል ልሁን ማለትን ጀመረ። ሌሎችን መላእክትን ከኔ በታች ናችሁ፣ እኔ ነኝ የምመራችሁ ማለትን ጀመረ። ከመላእክቶችም ውስጥ አንድ ሶስተኛውን አታሎ እስከ መጣል አደረሳቸው። ከዚያም የተነሳ በሰማይ ታላቅ ጦርነት ሆነ ይላል ራእይ ምዕራፍ 12። በሚካኤልና በመላእክቱ መካከል የነበረው፣ እንደዚሁም በዘንዶውና በሚካኤል መካከል የነበረው ወይም በክርስቶስ መካከል የነበረው ጦርነት ሰይጣን ከሰማይ እንዲወድቅ አደረገው። ስለዚህ ከእግዚአብሔር ክብር ፊት ኮበለለ። አእምሯችሁ ከእግዚአብሔር ጋር ነው? ልባችሁ ከእግዚአብሔር ጋር ነው? እንደ ድሮ ድሃ በነበራችሁ ጊዜ፣ ብዙም ሀብት ባላፈራችሁ ጊዜ እንደነበራችሁ አይነት ትህትና በእግዚአብሔር ፊት አላችሁ? ብዙም ባልተማራችሁበት ዘመን እንደነበረው እግዚአብሔርን የመናፈቅ፣ እግዚአብሔርን የመፈለግ፣ በእግዚአብሔር ቤት የመኖር፣ እግዚአብሔር በሰጣችሁ ነገር የማገልገል ተነሳሽነት በውስጣችሁ አለ ወይ? ወይስ ሳታውቁ እየተንሸራተታችሁ ከሰኪናው ወይም ከእግዚአብሔር ክብር ራሳችሁን እያራቃችሁ እየሄዳችሁ ነው? ሉሲፈር በአእምሮ ያንን ጀመረ። በራሱ ግን አላቆምም። እንደሚታወቀው እግዚአብሔር የባረካቸውን አዳምና ሔዋንን በአምሳሉ የፈጠራቸውን በሰላም እንዲኖሩ ያስቀመጣቸውን እነርሱንም ወደ ማታለል ገባ። ይህ ያላችሁበት ሁኔታ በቂ አይደለም ይላቸው ጀመር። ታውራችኋል ይላቸው ጀመር። ከዚህ የተሻለ መሆን ትችላላችሁ። ከእግዚአብሔር ብትለዩ፣ በራሳችሁ ራሳችሁን ማስተዳደር ብትጀምሩ ካሁኑ የተሻለ ሕይወት መኖር ትጀምራላችሁ ማለት ጀመረ ዲያብሎስ። በጣም የሚያሳዝን ነበር። ስለዚህ እግዚአብሔርን ከመስማት እርሱም መስማትን መረጡ። የቀድሞ ወላጆቻችን አዳምና ሔዋን በእግዚአብሔር ክብር ውስጥ ነበሩ። እግዚአብሔር በየጊዜው ይገኝላቸው ነበር። በሰኪና ውስጥ ነበሩ። ከእግዚአብሔር ክብር ይበሉ፣ ይጠግቡ፣ ይጠጡ ነበረ። ከእግዚአብሔር ጋር ይነጋገሩ ነበረ። የሚያስገርም ሰላም ነበራቸው። የሚያስገርም እረፍት ነበራቸው። የሚያስገርም እንከን የለሽ ግንኙነት ነበራቸው። ከእርስ በራሳቸው፣ በዙሪያቸው ከነበሩት እንስሳት፣ በዙሪያቸው ከነበሩት ፍጥረታት ሁሉ ጋር ፍጹም የሆነ ግንኙነት ነበራቸው። ከአምላካቸው ጋር በማንኛውም ጊዜ ሊገናኙ ይችሉ ነበር። ነገር ግን ባለመታዘዝ ከእግዚአብሔር መገኘት ኮበለሉ። በራሳቸው ሐሳብ ዓይናችሁ ይከፈታል እንደተባለው እግዚአብሔር ዓይናችሁን ጋርዷችኋል፣ የተሻለ መሆን ትችላላችሁ እያለው ዲያብሎስ ራሱ እንደወደቀ ሊጥላቸው ሴራ ሸርቦባቸው መጣባቸው። ወገኖቼ ዛሬ ዲያብሎስ ምን እያለ እያታለላችሁ ወይም እየወሰወሳችሁ እንደሆነ አላውቅም።
የእግዚአብሔር ቃል ያን ያክል ቦታ የለውም። ዛሬም በእግዚአብሔር ቃል እመራለሁ ትላለህ፣ ዛሬም በእግዚአብሔር ቃል በእግዚአብሔር ሕግ እሄዳለሁ ትያለሽ እያለ ሊያታልላችሁ ሊሞክር ይችላል። እንዲህ አላት ለሴቲቱ ዘፍጥረት ምዕራፍ 3 ቁጥር 1 ላይ፣ በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን ብሎ ጠየቃት። እግዚአብሔር ፍጹም እንደዛ አላለም። ነገር ግን ሁል ጊዜ እግዚአብሔርን ማምለክን ሰይጣን ምን አስመስሎ ያቀርባል መሰላችሁ? ሸክም አስመስሎ ያቀርባል። እግዚአብሔርን ሕግጋትን መጠበቅ፣ እግዚአብሔርን ማክበርን እንዴት አድርጎ ይመለከታል መሰላችሁ ሰይጣን? ሸክም። ስለዚህ የእግዚአብሔርን ትእዛዝ ከተውሽ ነፃ ትሆኛለሽ፣ እንደ ልብሽ ትሆኛለሽ፣ የፈለግሽ ነገር ታደርጊያለሽ፣ ሁሉ ነገር ይሟላልሃል እያለ ሰይጣን ያታልላል። ሔዋንን በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማንኛውም እንዳትበሉ አላችሁን እንዴ? እንደዚህ አይነት ወሬ አለ እንዴ? እንዲህ አይነት ወሬ ነው እንደሚነዛው? አንቺስ ምን ትያለሽ ብሎ እሷን ጠየቃት። ሔዋንም ስትመልስ እንዲህ አለችው፣ በአትክልቱ ስፍራ ካሉት ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበለዚያ ትሞታላችሁ ብሏል። እግዚአብሔር ያለን ማንኛውንም ፍሬ አትብሉ አይደለም ያለን። ጾማችሁን ሙቱ አላለንም። ምንም ሕይወትን አትደሰቱ እንጆይ አታድርጉ አላለንም። አላሰረንም፣ አልጠፈረንም፣ ነፃነታችንን አልገፈፈም እግዚአብሔር። ወገኖቼ ዛሬም ቢሆን እግዚአብሔር ሕግጋቴን ጠብቁ፣ በመንገዴ ሂዱ፣ እኔን አክብሩ ሲል በክብሬ ውስጥ ኑሩ ነው እያለን ያለው። በሰኪና ውስጥ ኑሩ ነው እያለ ያለው። ከክብሬ ጥገቡ እያለ ነው ያለው። በክብሬ ደመና ስር ተጓዙ ነው እያለ ያለው። በእሳት አምዴ ልምራችሁ እያለ ነው ያለው እግዚአብሔር። ሕግጋቴን፣ ስርዓቴን፣ ትእዛዜን ተከተሉ ሲል ሸክም አይደለም ያ፣ ሞኝነትም አይደለም ያ፣ ድንቁርናም አይደለም፣ መመልከት መለየት አለመቻልም አይደለም። በእግዚአብሔር ላይ መታመን ነው እንጂ፣ እግዚአብሔርን ተስፋ ማድረግ ነው እንጂ፣ ቃሉን ለመከተል መወሰን ነው እንጂ፣ እግዚአብሔር ካለ ትክክል ነው ማለት ነው እንጂ፣ ቢገለኝም እንኳን እግዚአብሔርን እጠብቃለሁ ማለት ነው እንጂ ሞኝነት፣ አለማወቅ፣ ድንቁርና አይደለም። የእግዚአብሔርን ቃል የእግዚአብሔርን ትእዛዝ መጠበቅ፣ መከተል፣ እንደ ቃሉ መኖር። እግዚአብሔር ሁሉንም አትብሉ አይደለም ያለን። ነገር ግን አለች በአትክልቱ ስፍራ በመካከሉ ላይ ከሚገኘው እሱን አትብሉ፣ አትቅረቡትም፣ አትንኩትም። ከዛ ፍሬ በበላችሁ ቀን ግን ሞትን ትሞታላችሁ። በእርግጥ ትሞታላችሁ፣ መሞታችሁ አይቀርም። የብዙ ሰው ጥያቄ ምን አለ እግዚአብሔር ያችን ዛፍ እዛ ባስቀምጥ ኖሮ የሚል ነው። አዳምና ሔዋን ሊሳሳቱ እንደሚችሉ እያወቀ ምን አለ እግዚአብሔር ያንን እዛ ባስቀምጥ እያሉ ነው ያለው። የብዙዎቻችሁ ጥያቄ እንዲህ እንደሆነ አውቃለሁ። ያችን ዛፍ እኮ እግዚአብሔር ባስቀምጥ ሰው ባልወደቀ ነበር፣ ኃጢአት ባልገባ ነበር ይላል ሰው። ይህ አይደለም ወገኖች፣ ይህ አይደለም እውነታው። እግዚአብሔር ያቺን ዛፍ ባስቀምጥም ከየት መጣ ሳይባል በዲያብሎስ አእምሮ ውስጥ የተጸነሰው ኃጢአት እየሰፋ ነበር። ነገር ግን ብዙዎች ደግሞ ከዛም የበለጠ ሌላ ጥያቄ ይጠይቃሉ። እግዚአብሔር ለምን ሉሲፈርን ፈጠረው? እንደሚወድቅ አያውቅም ነበር ወይ ብሎ ጥያቄ ይጠይቃል። እግዚአብሔር ሉሲፈር እንደሚወድቅ አያውቅም ነበር ቀድሞ? እግዚአብሔር የማያውቀው ነገር የለም። ከመጀመሪያ እስከ መጨረሻ ሁሉንም ነገር ያያል፣ ያውቃል። ይሁን እንጂ ግን እግዚአብሔር ሰይጣንን አይደለም የፈጠረው። እግዚአብሔር የፈጠረው መልአክን ነበር፣ እንከን የሌለበትን መልአክ። እንዲወድቅ አስተካክሎ አይደለም እግዚአብሔር የሰራው። ለውድቀት አመቻችቶት አይደለም እግዚአብሔር የሰራው ሰውንም ሆነ መላእክትን። ዛሬም እንደዛው ነው ወገኖቼ። እግዚአብሔር ፍጹም አድርጎ ነው አዳምን ሔዋንን የፈጠራቸው። እግዚአብሔር ፍጹም አድርጎ ነው ሉሲፈርን በሰማይ በክብሩ ዙሪያ የሚቀመጥ እንደ ሌሎቹ እንደ ኩዮቹ የሆነ መልአክን የፈጠረው። ነገር ግን እግዚአብሔር ማድረግ የማይፈልገው ነገር አለ። ነገም ከነገ ወዲያም ሰማይም ስንደርስ እግዚአብሔር የማያደርገው አንድ ነገር አለ። ያም የመምረጥ ነፃነት የሌለውን ፍጡር መፍጠር አይፈልግም እግዚአብሔር። ዕቃ የሆነ ፍጡር፣ ተጠምዝዞ ብቻ የሚኖር ፍጡር ሊፈጥር አልፈለገም እግዚአብሔር። ከዛ ይልቅ አስፈላጊውን ዋጋ ከፍሎ ሁሉን ነገር በፍጹም ፍቅር መምራት፣ የሚያመልኩት ሁሉ በፍጹም ደስታ ከልባቸው በመነጨ ፍላጎት እንዲያመልኩት ነው የሚፈልገው እግዚአብሔር። እንዲያረገኝ ይሆን፣ እንዲፈጥርብኝ ይሆን እያለ እንዲያመልከው አይፈልግም። ከልብ የሆነ ፍቅር። እግዚአብሔር ባሪያ ጳውሎስ፣ ይቅርታ ዮሐንስ፣ የክርስቶስ ፍቅር ግድ ይለናል ይላል። የክርስቶስ ፍቅር ግድ ይለናል። እግዚአብሔር ስለሚቀጣን አይደለም የምናመልከው። እግዚአብሔር በሲኦል ይገለናል ብለን አይደለም የምናመልከው። አይደለም። ያ ከሆነማ ሃይማኖቱም አልገባንም። ያ ከሆነማ ክርስትናም አልገባንም። ያ ከሆነማ የክርስቶስ ሞትም አልገባንም ማለት ነው። በፍጹም። ብዙ ጊዜ ደግሞ የምንሳሳተው እግዚአብሔር ይህን ሁሉ መከራ ታዲያ ለምን ፈቀደ? ሉሲፈርን አለመፍጠሩ አይሻልም ነበር? ወይም ደግሞ ያቺን ክፉና መልካም የሆነውን የምትለየዋን ዛፍ እዛ በገነት መካከል ለምን አስቀመጣት? ቢተው አይሻልም ነበር ብሎ ይጠይቃል ሰው። ወገኖቼ ሉሲፈር ከወደቀ ጊዜ ጀምሮ ክርስቶስ ኢየሱስ ዳግም እስከሚመጣበት ጊዜ ያለው ጊዜና ዘለዓለምን ስናስተካክል እችኛዋ ጊዜ የቅጽበት ያክል ነች፣ የሰከንድ ያክል ነች። በዘላለም መኖር ውስጥ አንድ ሰከንድ የምታክል ጊዜ ነው የምትሆን። ታዲያ እግዚአብሔር የቱን ይምረጥ? ለዘላለም በሰላም በደስታ በፍቅር እንድናመልከው ይምረጥ ወይስ ዝም ብሎ ለረጅም ጊዜ በየጊዜው እንደ ዕቃ እንደ ሮቦት እየተመራ የሚኖር ፍጡር ይፍጠር? እግዚአብሔር ዋጋ ቢያስከፍለኝም ያንን ነው የምመርጠው አለ። ክብር ለእግዚአብሔር ይሁን። እኔ ማምለክ የምፈልገው ነፃነቴን የሚያከብር አምላክ ነው። በፍቅር የሚመራኝን ጌታ ነው። በፍቅር ልከተለው ፈልጋለሁ። በፍቅር አመልከዋለሁ። በፍቅር አገለግለዋለሁ። በፍቅር በፊቱ እጎነበሳለሁ፣ ክብር እሰጠዋለሁ። በፍቅር ጠመንጃ ይዞ አይደለም የሚያሰግደኝ። ክብር ለስሙ ይሁን። የገሃነምን እሳት እያሳየኝ አይደለም ተከተለኝ የሚለኝ፣ በፍጹም። መታሃለው እያለ አይደለም ተከተለኝ የሚለኝ፣ በፍጹም። በመስቀል ላይ እጆቹን ቸንክሮ ነው። በመስቀል ላይ ደሙን አፍስሶ ነው። ታላቁን ክብሩን ሰማይን ጥሎ መጥቶ ነው። የባሪያም መልክ ይዞ ነው።
የኔን ሸክም፣ የኔን ሕመም፣ የኔን ድካም ሁሉ አይቶ ተመልክቶ ከኃጢአት በስተቀር ይላል በዕብራውያን መጽሐፍ ውስጥ እንደኔ የተፈተነ ሆኖ ነው ያዳነኝ። ክብር ለስሙ ይሁን። እንደዛ አይነት እንድናመልክ ነው የሚፈልገው። በዛ መልኩ እንድንከተለው ነው የሚፈልገው። በፍቅር ለዘላለም እሱ እንድንከተለው ነው የሚፈልገው። የትንቢት መጽሐፍ እንዲህ ሲል ይናገራል። በሰማይ እንኳን ዳግም ኃጢአት እንዳንሰራ የሚጠብቀን እግዚአብሔር የመምረጥ ነፃነታችንን ስለሚነፍገን ሳይሆን የኃጢአትን ዋጋ ስለምናይ ነው። ኃጢአት ምን ያክል ዋጋ እንደሚያስከፍል ስላየን ነው። አዳም ከኃጢአቱ የተነሳ ልጆቹ ምን ያክል እንደተሰቃዩ አይተዋል። ምን ያክል ከዘሩ በዲያብሎስ ወጥመድ ተጠልፈው ለዘላለም እንደጠፉ ይመለከታል፣ ያያል። ዳግም ያ እንዲሆን አይፈልግም። በእኛ ላይ ምንም እንከን የለም። ያኔ ወገኖቼ በእኛ ላይ ቁስል የለም፣ ጠባሳ የለም። ነገር ግን በቀራንዮ መስቀል ላይ ለእኔና ለእናንተ ሲል የሞተው ክርስቶስ ጠባሳው ለዘላለም ይኖራል። ያ ጠባሳ ብቻ ከኃጢአት ለዘላለም ይጠብቀናል። ያ ፍቅሩ ብቻ ከኃጢአት ለዘላለም ይጠብቀናል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ለማለት የምፈልገው ዋናው ነጥብ የእግዚአብሔር ሕግ ሸክም አይደለም። የእግዚአብሔር ትእዛዝ ሸክም አይደለም። የእግዚአብሔር አመራር ደስታ፣ ሰላም ነው። እግዚአብሔርን የሚሰማ እኔን የሚሰማኝ በሰላም ይኖራል ይላል ቃሉ። በደስታ ይኖራል። ዙሪያው ምንም ይሁን ምን ይከሰት በሰላም ይኖራል። ስለዚህ በእውነት አትብሉ አላችሁን እግዚአብሔር ሲላት፣ አይደለም ያቺን ዛፍ አትብሉ፣ እሷን አትንኳት፣ ፍሬዋንም አትብሉ፣ የበላችሁ ዕለት ግን ሞትን ትሞታላችሁ ብሎናል። ብዙ ሰው ፍርድ እንዳለ አንዳንዴ ይጠራጠራል። በዚህችው ምድር እንደፈለገ ኖሮ ከዛ ሊያልፍ ጥቂት ዓመት አይደል እንደምኖረው፣ ምን አሰቃየኝ? ለምን ህይወቴን ደስ ብሎኝ በልቼ የፈለኩትን የፈለኩትን ጠጥቼ የፈለኩት ሰው ጋር ተዝናንቼ የፈለኩትን አድርጌ ለምን አልኖርም? ፍርድ እንዳለ ይረሳል። ፍርድ አለ ወገኖቼ። እግዚአብሔር መሐሪም ነው፣ ነገር ግን ደግሞ ቅን ፈራጅ ነው። ለማንም የማያደላ፣ ሁል ጊዜ ትክክል፣ ሁል ጊዜ ፍጹም፣ ሕጉን፣ ስርዓቱን፣ ቃሉን፣ ትእዛዛቱን በምንም መልኩ የማይሸራርፍ። ስለዚህ እንደተባለው ሞት መጣባቸው። ምኞት ይላል የእግዚአብሔር ቃል ያዕቆብ ምዕራፍ 1 ቁጥር 15 ላይ ምኞት ኃጢአትን ትወልዳለች። ትክክል ያልሆነ ምኞት፣ ከእግዚአብሔር ቃል ውጪ የሆነ ምኞት፣ በትዕቢት ላይ የተመሰረተ ምኞት ኃጢአትን ትወልዳለች። ይበቃኛል ማለትን ያልተማረች ምኞት ኃጢአትን ትወልዳለች። መዘዝን ይዛ ትመጣለች። ሌብነትን ይዛ ትመጣለች። ዝሙትን ይዛ ትመጣለች። መግደልን ይዛ ትመጣለች። ወንጀልነትን ይዛ ትመጣለች። ምኞት፣ አጉል ምኞት፣ ክፉ ምኞት፣ ከእግዚአብሔር ቃል ውጪ የሆነ ምኞት ኃጢአትን ትወልዳለች ይላል እግዚአብሔር ቃል። ኃጢአት ደግሞ ሞትን ትወልዳለች። ኃጢአት ደግሞ ሞትን ትወልዳለች። ሔዋን በዚህ ላይ እንደምትመለከቱት ፍሬዋን ተመላልሳ ማየት ጀመረች። እግዚአብሔር ያለውን ሰማች፣ ዲያብሎስ ያለውን ሰማች። አሁን ሁለቱንም ማሰላሰል ጀመረች። ቆማ ደግሞ ፍሬዋን ትመለከታለች። ስትመለከት በራሷ አስተሳሰብ፣ በራሷ አመለካከት ለመብላት ያማረች፣ ልትጣፍጥ የምትችል፣ ጥበብ የምትሰጥ፣ ዓይንን የምትከፍት፣ ጤናን የምትለግስ አርጋ ተመለከተች። ወገኖቼ ምንም ይሁን ምን እንደ እግዚአብሔር ቃል የምመክራችሁ ነገር እግዚአብሔር ካለ አለ ነው። ለእኛው ብሎ ነው። መልካም ነው። ያዋጣል። ትክክል ነው። አይሳሳትም። ከኛ ምንም መልካም የሆነ ነገር ሊያስቀር ፈልጎ አይደለም እግዚአብሔር። አታድርጉ፣ ይህ አይበጃችሁም፣ ይህ አይሻላችሁም፣ ይህን አታድርግ፣ አትስረቅ፣ አታመንዝር፣ ሌላ አማልክት አታምልክ ሲል እግዚአብሔር ለእኛ ብሎ ነው። እሱንማ ምን እናደርገዋለን? ምን እንቀንስበታለን? ምን እንጨምርለታለን? አምልኮ ከሆነ ቀንና ሌሊት ሳያቋርጡ በፊቱ እየሰገዱ ክብር ክብር የሚሉ መላእክት ዙሪያውን ሞልተዋል። ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ የሆኑ፣ ከፈለገ ዛሬ በሚሊዮኖች የሚቆጠሩ መላእክትን ፈጥሮ እንዲያመልኩት ብቻ ሊያደርግ የሚችል አምላክ ነው። ነገር ግን ወገኖቼ አንድ ነገር ልንረዳ ይገባል። እግዚአብሔር ፍቅር ነው። ሐሳቡም ፍቅር ነው። አመለካከቱም ፍቅር ነው። እሳቢውም ፍቅር ነው። ለእኛ ያለው ነገር ሁሉ ሐሳቡ ፍቅር ነው፣ ሊጎዳን አይደለም። እግዚአብሔር ተዉ፣ ራቁ፣ አይበጃችሁም ሲለን እሺ ማለት ነው። በተለይ ወጣቶች እግዚአብሔር ቃል ላይ ትኩረት ስጡ። ወጣትነት ያልፋል። የሚያልፍ ወጣትነት ግን ክፉ ምኞትን አምጥቶ ክፉ ኃጢአት ውስጥ አስገብቶ ክፉ ሞት እንዳያመጣባችሁ እግዚአብሔርን ቃል ስሙ። እግዚአብሔር ትክክል ነውና፣ እግዚአብሔር መልካም ነውና፣ እግዚአብሔር ወደ መልካም ስፍራ ያመራልና በምንም መልኩ በእግዚአብሔር ታመኑ። ሞኝነት ቢመስል፣ ያለመሰልጠን ቢመስል፣ ከጓደኞቻችሁ ወደኋላ የቀራችሁ ሁሉ ቢመስል፣ እንደነርሱ ባትጠጡ፣ እንደነርሱ ጫት ባትቅሙ፣ እንደነርሱ ሐሺሽ ባትወስዱ፣ እንደነርሱ ከጋብቻ በፊት ዝሙት ባትፈጽሙ፣ ወደኋላ የቀራችሁ ምንም ያልሰለጠናችሁ የሚፌዝባችሁ ብትሆኑ ቢመስላችሁ፣ ነገር ግን እግዚአብሔርን መፍራት የጥበብ መጀመሪያ ከመሆኑ የተነሳ እግዚአብሔርን ፍሩት፣ መጨረሻው መልካም ይሆናልና። አዳምና ሔዋን እግዚአብሔርን ከመስማት ይልቅ በምርጫቸው ሰይጣንን ሰሙ። ይሄ ደግሞ የሚያሳዝን መዘዝ ይዞ መጣ። ከክብሩ ተለዩ። ያኔ በማንኛውም ሰዓት እግዚአብሔርን ማግኘት የሚችሉትን እድል አጡ። ከእግዚአብሔር ጋር በማንኛውም ጊዜ መነጋገር የሚችሉበትን እድል አጡ። ራሳቸውን ነፈጉ። እግዚአብሔርን አለመስማት ከሰኪናው ያስወጣል። በክብሩ ውስጥ አርፎ ከመኖር ይለያል። ወገኖች፣ እግዚአብሔርን መስማት ጥበብ ነው። ቃሉን መስማት ጥበብ ነው። እንደ ቃሉ መጓዝ ጥበብ ነው። ሀብት ነው። ክብር ነው። ዝና ነው። እግዚአብሔርን መስማት በክብሩ ውስጥ መኖር ነው። በክብሩ ደመና መሸፈን ነው። ከስጋት ማረፍ ነው። ምን ይመጣብኛል፣ ነገ ምን ሆናለሁ ከማለት ማረፍ ነው። በእግዚአብሔር ክንድ ላይ ማረፍ ነው። በእግዚአብሔር መዳፍ ውስጥ ማረፍ ነው። ጉዳያችንን በእግዚአብሔር መዳፍ ውስጥ ማስቀመጥ ነው። እግዚአብሔርን መስማት። ለምን እንኮበልላለን? ለምን ከሰኪናው እንርቃለን? ለምን በስማ በለው ከእግዚአብሔር እንሰማለን? ለምን እኛ ቀጥታ ከእግዚአብሔር አንሰማም? ለምን አንቀርበውም? ወደ እኔ ቅረቡ እኔም ወደ እናንተ ቀርባለሁ ይላል እግዚአብሔር። ለምን ከክብሩ ባለጠግነት አንበላም? ለምን እግዚአብሔርን አንጠብቅም? ለምን በእግዚአብሔር ላይ አንደገፍም? ለምን በወሬ በሚያታልል በሰይጣን ወጥመድ በሰዎችም ሆነ በዘመዶች በቅርብ ሁኔታዎቻችን ውስጥ ገብቶ ሰይጣን የሚያታልልን ለምን እንሰማለን? መሰረታችን የእግዚአብሔር ቃል ነው። ኮምፓሳችን የእግዚአብሔር ቃል ነው። ስለዚህ ከእግዚአብሔር ላለመለየት ቃሉን መስማት ጥበብ ነው ወገኖች። ከክብሩ ተለዩ። የሚገርማችሁ በገነት ውስጥ እያሉ ይህንን ቃል ላንብብ። አዳምና ሔዋን ከገነት ከተባረሩ በኋላ ኃጢአተኛ ሆነው በገነት ውስጥ ከእግዚአብሔር ጋር ፊት ለፊት ሊገናኙ አልቻሉም ይላል። ከሰኪናው ተለዩ፣ ራሳቸውን ለዩ። አስተውሉ። በሰኪናው በእግዚአብሔር ክብር መገኘት ውስጥ ነበሩ። ምዕራፍ 2 ቁጥር 27 ላይ ዘፍጥረት ይቅርታ 25 ላይ አዳምና ሚስቱ ሁለቱም ራቁታቸውን ነበር፣ ይሁን እንጂ አይተፋፈሩም ነበር ይላል። ራቁታቸውን ነበር ማለት የለበሱት ልብስ አልነበረም። ነገር ግን የእግዚአብሔር ክብር ዙሪያቸውን ነበረ። ራቁት መሆናቸውንም አያውቁም። ራቁታቸውን መሆናቸውን ያወቁት የእግዚአብሔር ክብር ሲለያቸው ነው። ከሰኪናው ሲወጡ ነው። ራቁታችን የሚወጣው ከእግዚአብሔር ክብር ውጪ ራሳችንን ስናደርግ ነው። ከእግዚአብሔር ቃል ውጪ ራሳችንን ስናደርግ ነው። እግዚአብሔርን ከመስማት ይልቅ ሰይጣንን መስማት ስንጀምር ነው። ሀብት ለማካበት ብለን፣ ዝና ለማግኘት ብለን፣ የተሻለ ኑሮ ለመኖር ብለን ከእግዚአብሔር ቃል ውጪ የወጣንለት ራቁታችን ይታያል። አንዳንዴ ድሃም ብንመስል የእግዚአብሔር ክብር በዙሪያችን ካለ ራቁታችን አይታይም፣ ጠላት አይደፍረንም። በእግዚአብሔር መታመን። ስለዚህ አዳምና ሔዋን በኤደን ገነት ውስጥ ከእግዚአብሔር ጋር ፊት ለፊት ይገናኙ ነበር። ግን ኃጢአት ከሰሩ በኋላ ፊት ለፊት ሊገናኙ አልቻሉም። ኃጢአትና እግዚአብሔር አንድ ላይ መኖር አይችልም ወገኖች። የገነት ደጅ ለአዳምና ለሔዋን እንዲሁም ለትውልዶቻቸው እንደ ቤተ መቅደስ ማገልገል ጀመረ ይላል። እግዚአብሔር ቃል እንደሚናገረው በዘፍጥረት ምዕራፍ 3 ቁጥር 24 ላይ ሰውንም ካስወጣው በኋላ ከኤደን ገነት ማለት ነው ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ክሩቤልንና በየአቅጣጫው የምትገለባበጥ ነበልባላዊ ሰይፍ ከኤደን በስተምስራቅ አኖረ ይላል። ከኤደን ገነት በስተምስራቅ የሚጠብቅ መልአክ ነበር። ደጁ ላይ መልአክ አስቀመጠ እግዚአብሔር። ይሁን እንጂ ይህ ሰው ሪቻርድ ዴቪድሰን የሚባል የመጽሐፍ ቅዱስ የስነ መለኮት ምሁር ነው። እንዲህ ይላል፣ የገነት ደጅ ለአዳምና ለሔዋን እንዲሁም ለትውልዳቸው እንደ ቤተ መቅደስ ማገልገል ጀመረ። በዚህ ስፍራ ነበር ከእግዚአብሔር ጋር የሚገናኙት፣ የሚያመልኩት፣ መስዋዕታቸውንም የሚያቀርቡት። እግዚአብሔር ከእነርሱ ጋር ሊገናኝ ከሰማይ ሲወርድ በዚህ ስፍራ የሰኪናው ክብር ይገለጥ ነበር ይላል ይህ የስነ መለኮት ምሁር። ገነት ውስጥ ነበሩ። በማንኛውም ሰዓት እግዚአብሔርን ያገኙ ነበረ። አሁን ግን ከገነት ከወጡ በኋላ እግዚአብሔር መሐሪ ነው፣ ቆርጦ አላስቀራቸውም። መስዋዕት አቅርቡ አላቸው። በዚህ ስፍራ እየመጣችሁ አምልኩኝ አላቸው፣ አገልግሉኝ አላቸው። እኔ ደግሞ በዛ ስፍራ እገለጥላችኋለሁ፣ ሰኪናዬ ውስጥ እንደገና አደርጋችኋለሁ፣ እራራላችኋለሁ፣ እምራችኋለሁ አላቸው እግዚአብሔር። ስለዚህ በዛ መልኩ ነበር በሰኪና ውስጥ የሚገኙት የነበረው። ቀደም እንዳልኩን በታቦቱ ውስጥ የተቀመጠው የእግዚአብሔር ሕግ ታላቁ የጽድቅና የፍርድ ሕግ ነበር ይላል። የጽድቅና የፍርድ ሕግ አበውና ነቢያት በሚል መጽሐፍ ገጽ 350 ላይ በታቦቱ ውስጥ የተቀመጠው የእግዚአብሔር ሕግ ታላቁ የጽድቅና የፍርድ ሕግ ነበር። ሕጉ በተላላፊው ላይ የሞትን ብያኔ ያስተላልፋል። ነገር ግን ከሕጉ በላይ ደግሞ የእግዚአብሔር መገኘት የሚገለጥበት የስርየት መክደኛ ወይም የምህረት ወንበር አለ። በስርየት አገልግሎት አማካኝነት ንስሐ ለሚገባው ኃጢአተኛ ምህረት ይደረግለታል ይላል። ሁል ጊዜ ምህረት አለ፣ ሕጉ አለ። ሕጉ መንገድ ያሳያል። ሕጉ መስመር ያሰምራል። ሕጉ እውነትን ከሐሰት እንድትለይ ይረዳሃል። በዛ ሂድ፣ ካልሆነ ሞትን ትሞታለህ ይላል። ከሰኪናው ትወጣለህ፣ ከእግዚአብሔር መገኘት ትርቃለህ፣ በጠላት መንደር ትገባለህ፣ በወጥመዱ ትያዛለህ ይላል። በሌላው መልኩ ደግሞ እግዚአብሔር ክፉ ቦታ የገባውንም ኃጢአተኛ ና ወደ እኔ ይላል፣ ወደ ክብሬ ተመለስ ይላል። ከግርማዬ ጥላ ስር ና ግባ ይላል። ምሕረቴ እጄ አሁንም ተዘርግታለች ይላል። የምህረት በር ሁሌ ንስሐ ለምትገባው ነፍስ ጌታ ኢየሱስ ክርስቶስ ከሰማይ ቤተ መቅደስ እስከሚወጣ ድረስ ክፍት ነው። የስርየት መክደኛው ያንን ያሳይ ነበረ ወገኖቼ። ከኤደን ገነት ውጭ አቤልና ቃየል የመስዋዕቱን ስርዓት ያውቁ ነበር። እነሱም ከወጡ በኋላ መስዋዕታቸውንም በዚያው ስፍራ ሲያቀርቡ ነበር። ይሁን እንጂ ታላቁ ተጋድሎ በዚህ ስፍራ እንደገና ተፋፋመ። በየት ስፍራ? ጉዳዩ በአምልኮና በአመፃ ላይ ያነጣጠረ ነበር። የአምልኮ ጉዳይ ነበር። ሁል ጊዜ ሰይጣን የሚያተኩረው በአምልኮ ላይ ነው። ማንን ነው የምታመልከው? ማንን ነው የምትከተለው? ማንን ነው የምትሰማው? እግዚአብሔርን ነው የምትሰማው? እርሱን ነው የምታመልከው? ለእርሱ ነው ክብር የምትሰጠው? ወይስ ገንዘብህን፣ ወይስ ዝናህን፣ ወይስ ስልጣንህን፣ ወይስ ትምህርትህን፣ ወይስ እውቀትህን፣ ወይስ ዘርህን? ማንን ነው የምታመልከው? ጉዳዩ የእውነተኛ አምልኮ ጉዳይ ነው። የጦር ሜዳው ደግሞ የማምለኪያ ስፍራ በሆነው በቤተ መቅደስ ላይ ነበር። ወይም ደግሞ እግዚአብሔር በዚህ ስፍራ አምልኩኝ ባለው ስፍራ ነበር ይላል ወገኖች። ይህ ዴቪድሰን የሚባለው የስነ መለኮት ምሁር። ነገር ግን በሚያሳዝን መልኩ ቃየልም በኋላ ከእግዚአብሔር ይልቅ ሰይጣንን በመስማት በዘፍጥረት ምዕራፍ 4 ቁጥር 15 ላይ ቃየልም ከእግዚአብሔር ፊት ወጥቶ ሄደ ይላል። ከሰኪናው ራሱን ለየ። በጣም ያሳዝናል። ራሱን ለየ እሱ። ወገኖቼ ጊዜ ስለደረሰ ዛሬ ለእናንተ ማለት የምፈልገው ወደ ሰኪናው እንድንመለስ እግዚአብሔር ጥሪ እያቀረበልን ነው ያለው። ወደ ክብሩ መገኘት፣ ወደ ምሕረት ስፍራው እርሱ ሊያገኘን ይፈልጋል። እርሱ ክብሩን ሊገልጽልን ይፈልጋል። እርሱ ምስጢሩን ሊነግረን ይፈልጋል። እርሱ ሊያሳርፈን ይፈልጋል። ኑ ወደ እኔ ይላል። የተጠማ ሁሉ ወደ እኔ ይምጣ ይላል ጌታ ኢየሱስ። ምን ውስጥ ናችሁ? የት ነሽ? ልብሽ የት ነው ያለው? ልብህ የት ነው ያለው? አእምሮህ የት ነው ያለው? አካልህ የት ነው ያለው? የት ናችሁ? የቱ ጋ ነሽ? የቱ ጋ ነው የወደቅከው? ከሰኪናው ከእግዚአብሔር ክብር ምንድን ነው የለየህ? ለምን ይህ አይቀርብህም? ለምን የፈለገ ነገር አይቀርብሽም? ከእግዚአብሔር ከምትለይ፣ ከክብሩ ውጭ ከምትኖሪ፣ የጠላት መጫወቻ ከምትሆን ለምን ወደ እግዚአብሔር የምህረት ዙፋኑ አንቀርብም? እርሱ በሩን ከፍቶልናልና ወደ ራሱ ወደ ሰኪናው እንድንመለስ ነው። ኑ ወደ እግዚአብሔር እንመለስ ይላል ቃሉ። ወደ ክብሩ ግርማ ኑ እንመለስ እላችኋለሁ። እግዚአብሔር የሰማነውን ቃል ይባርክልን፣ የንስሐም ሰዎች ያድርገን፣ ክብሩን ይግለጥልን። እግዚአብሔር ባላችሁበት ሁሉ በክርስቶስ ኢየሱስ ይባርካችሁ፣ ክብሩን ይግለጥላችሁ፣ ወደ ሰኪናው ወደ ክብሩ ባለጠግነት ያስገባችሁ።
አሜን።
እግዚአብሔር እግዚአብሔር መሐሪና ታጋሽ፣ መሐሪና ታጋሽ፣ የሕዝቡን ልመና በምሕረቱ መላሽ፣ በምሕረቱ መላሽ፣ ከደዌ ከኃጢአት በይቅርታ ፈዋሽ፣ በይቅርታ ፈዋሽ፣ ታምራቱን ሰርቶ የሰው ሕይወት አዳሽ፣ የሰው ሕይወት አዳሽ።
Hope Channel ኢትዮጵያ።
ሞታችን በሕይወት ሲለወጥ፣ በርባንም ሲፈታ፣ ፍርዳችን ተሽሮ ሲፈረድ በጌታ፣ እንዲህ ነበር አሉ የክርስቶስ ሞቱ። መራራውን ስቃይ የሞትን መከራ ለነፍሱ ሳይጨንቅ ቅንጣትም ሳይፈራ በሞቱ ድል አድርጎ ታሪክን ሊሰራ ራሱን የሰጠ ሞቶ የእኛን ሞት በእልፎች ሲፈተን በሰው ልጆች ኃጢአት ጅራፉና ሸክሙ ሲሆንበት እሳት መቼ በቃኝ አለ ስቃይ ሲያይልበት። ይገርማል ይደንቃል የፍቅሩ ጽናት ያንን ሁሉ ችሎ ሲጓዝ ወደ መሞት ሁሉን ይቅር ብሎ ለእኛ ሕይወት ዘርቶ ዘላለም የሚቆይ ሕያው ታሪክ ሰርቶ እንዲህ ነበር አሉ የክርስቶስ ሞቱ። ያኔ ገና በደስታ ሲዘመር ከበሮ ሲመታ ነጋሪት ሲጎሰም ሲወደስ በእልልታ ቃሉ ሥጋ ለብሶ ከማርያም ሲወለድ ድል አድራጊው ጌታ ብዙሃን ነበሩ፣ ብዙሃን ነበሩ የእርሱን አዳኝነት ከቶ ያልተቀበሉ እንዲያው ብሎም ደርሶ ሊገሉት የሚሹ የሺ ገዳይ ጀግና ተቆጥረው ማያልቁ። ታዲያ ሁሉን ይቅር የሚል ስለ ሁሉም ሟቹ ሊያድናቸው መጣ ኢየሱስ ልሂቁ።
እንዴት ያለ ግሩም ፍቅር ነው ነፍሴ ሆይ፣ እንዴት ያለ ግሩም ፍቅር ነው። እኔን እንዲቤዠኝ ግድ ያለው ፍቅር ነው። ክፉ እርግማኔን ሊሸከም ነፍሴ ሆይ፣ ክፉ እርግማኔን ሊሸከም።
ተውኝ፣ አትገፋፉኝ፣ ጻፍ ጻፍ አትበሉኝ፣ ስለ እርሱ አልጽፍም። በደም የረቀቀን የመስቀል ላይ ፍቅር በፈዘዘ ብዕር ጽፌ አላሳድፍም። ተውኝ፣ አትገፋፉኝ፣ ጻፍ ጻፍ አትበሉኝ፣ ስለ እርሱ አልጽፍም። በደም የረቀቀን የመስቀል ላይ ፍቅር በፈዘዘ ብዕር ጽፌ አላሳድፍም። አንድ ፍቅር አለ፣ አንድ ፍቅር አለ ከእውነት የሚበልጥ ለእኔ የተባለ፣ በትንፋሽ የሚገለጥ በዝምታ የሚነግስ ከቃላት ከፍ ያለ። የዛኔ ይሁዳ ሲደራደር ያውቃል እንኳን ሲሸጠው፣ እንደ ጥሩ ወዳጅ ከጉንጩ ዝቅ ብሎ አቅፎ እንኳን ሲስመው ምንም ሳያቅማማ ፍቅሩ ሳይቀንስ ነበር የተለየው። ታዲያ በኖረበት ጊዜው በሄደበት ሁሉ በሠራው ታሪኩ ቃላት ይጠቡታል፣ ፊደላት ያንሱታል፣ ዝምታ ነው ልኩ። ስለ አዳኝነቱ ማንም ሳይቀበል አይሁዶች ይዘውት ሊከቱት ከገደል፣ ይህን ታላቅ እውነት በደካማ ብዕር ስለምን ልበድል? ስለ አዳኝነቱ ማንም ሳይቀበል አይሁዶች ይዘውት ሊከቱት ከገደል፣ ይህን ታላቅ እውነት በደካማ ብዕር ስለምን ልበድል?
ተውኝ፣ አትገፋፉኝ። የስምዖንና የነ ያዕቆብ ልፋት ከንቱ በቀረበት፣ መረባቸው ባዶ ሆኖ ተስፋ በሌለበት ቃልን ተናገረ። መረባችሁን አንሱ ወደ ውስጥ ጣሉ አለ። ኃጢአተኛው ስምዖን በጌታው ተማምኖ መረቡን ቢጥለው መረባቸው ከብዶት መያዝ እስኪያቅተው በዓሣዎች ሞላው። በቤተልሔም ውስጥ በዮርዳኖስ ወንዝ ላይ በቀራንዮ ጫፍ በደም አይነት እውነት ስለጻፈው ገድል በድብ አይነት ቀለም እንዴት ግጥም ልጻፍ? በቤተልሔም ውስጥ በዮርዳኖስ ወንዝ ላይ በቀራንዮ ጫፍ በደም አይነት እውነት ስለጻፈው ገድል በድብ አይነት ቀለም እንዴት ግጥም ልጻፍ?
ለአምላክ ዘምራለው መዝሙሬን መዝሙሬን፣ ለአምላክ ዘምራለው መዝሙሬን፣ ለባለ ግርማው የአምላክ በግ ለሚገባው ከተዋጁት ጋራ መዝሙሬን ልዘምር፣ ከተዋጁት ጋራ ልዘምር።
እርሱ ማለት እኮ፣ እርሱ ማለት እኮ ሞታለች ያሏትን የኢያኢሮስን ልጅ በቃሉ ያስነሳ፣ በሰይጣን ፈተና ላፍታ እንኳን ሳይወድቅ ሁሌም ድል የነሳ፣ የተግባር መልስ ነው የፍቅር ልኬት አንድ ተራ እኔን ሞቶ ይቅር ማለት። በጥፋት ገድል ውስጥ በኃጢአት ሸለቆ ደሙ እንደ ውሃ ፈሶ አጥንቱን አድቅቆ ሞቶ ያሻገረ ነው የሕዝቡን እጅ ይዞ። እርሱ ማለት እኮ። ተውኝ፣ አትገፋፉኝ፣ ጻፍ ጻፍ አትበሉኝ፣ ስለ እርሱ አልጽፍም። በደም የረቀቀን የመስቀል ላይ ፍቅር በፈዘዘ ብዕር ጽፌ አላሳድፍም። በሞት እስክሪብቶ በዘመን ብራና ቀድሞ የነገረ፣ ነጭ ምጣድ ጥዶ ፍቅር የተባለ ህብስት የጋገረ፣ ምን ከባድ ቢሆንም ከአባቱ መለየት ጨክኖ የመጣ የኔን ሞት ለመሞት። እርሱ ማለት እኮ እውሩን አብርቶ ሽባን ያራመደ፣ እርኩሷን አንጽቶ መካን ያስወለደ፣ የሞት አስነስቶ ጠላት የወደደ፣ በቤተልሔም ውስጥ በዮርዳኖስ ወንዝ ላይ በቀራንዮ ጫፍ በደም አይነት እውነት ስለጻፈው ገድል በድብ አይነት ቀለም እንዴት ግጥም ይጻፍ? ፋሲካችን ኢየሱስ ለእኛ ሲል የመጣው ያ የፍቅር ህብስት የምሕረት ምግብ ነው። እርሱ ማለት እኮ ፍቅር ባሉት እውነት በይቅርታ ስሌት አንድ እርሱ ሞቶ ዓለም የዳነበት፣ በሞቱ ድል ነስቶ ፍቅርን ያስተማረ፣ ክብሩ ለእኛ ጥሎ ከላይ የወረደ፣ ትልቅ ታሪክ ሰሪ እኛን የወደደ።
ለአምላክ ዘምራለው መዝሙሬን መዝሙሬን፣ ለአምላክ ዘምራለው መዝሙሬን፣ ለባለ ግርማው የአምላክ በግ ለሚገባው ከተዋጁት ጋራ መዝሙሬን ልዘምር፣ ከተዋጁት ጋራ ልዘምር።
ሞትን ይሽረው ዘንድ የማይሞተው ሞተ። ኃያል ነው ያሉት ሞት በእርሱ ተፈተነ። ሞት ሊያስቀረው ባይችል መውጊያው ተሰበረ። እኛኑ ለማዳን እልፍ የተሰቃየ፣ መስቀል ተሸክሞ በመስቀል የዋለ፣ ሞቷል ደግሞ ሲሉት ተነስቷል ያለ። እኛኑ ለማዳን እልፍ የተሰቃየ፣ መስቀል ተሸክሞ በመስቀል የዋለ፣ ሞቷል ደግሞ ሲሉት ተነስቷል ያለ፣ ስለሰጠን ተስፋው የእውነተኛ ቃል ራሱ ሊወስደን ዳግም ይመለሳል። ስለሰጠን ተስፋው የእውነተኛ ቃል ራሱ ሊወስደን ዳግም ይመለሳል።